ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ያሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። እንግዲህ አሳዛኝ ዜና ትናንትና ጎንደር የተፈጠረው ነገር የ2 ዓመት ህፃን ልጅ አግቶ በዛ አልበቃም ደግሞ መግደል። ያ አላህ ምን ተሻለ? ህዝቡ ድምፁ ሊያሰማ በወጣ ህዝብ ላይ ጥይት ተኩሶ ህዝብን መግደል፣ ህዝብን ይሄን ያክል ማሰቃየት። ሰው በሀገሩ የት ይሄድ? ሰው በሀገሩ መኖር አይችልም ወይ? ሌላ ደግሞ ህፃናት በምን እዳቸው በምን ወንጀላቸው በዚህ እድሜያቸው በመደፈር በመግደል እንዲህ ምን ሆናችሁ ነው ሰዎች? ኧረ ተው፣ ኧረ ተው፣ አያሳዝናችሁም? እቺ ህፃን የ2 ዓመት ልጅ ወስዳችሁ አግታችሁ የምትገድሉት እናንተ ሰው ናችሁ? የምር እኔ ምን እንደምላችሁ አላውቅም። የሆነ ነገር ካለ ከወላጅ ከተነጋግራችሁ ፍቱ። አኪድ ምንም ከሌለ ወስዳችሁ እንደዚህ አታደርጉም። ልጅ አይኖራችሁም። ልጅ ባይኖራችሁ እህት አይኖራችሁም። እህት ባይኖራችሁ ወንድም የላችሁም። ወንድም ባይኖራችሁ እንዲህ ምን ነው ሴት ልጅ ላይ በህፃናት ላይ ደግሞ እንደዚህ ጭካኔ የበዛ? እረ ሀገር ወዴት ነው? እረ ወዴት እንሂድ? ደግሞ ህዝብ ላይ ተኩሶ እንደገና ሌላን ህዝብ መግደል ምን ማለት ነው? ድምፁ ሊያሰማ የወጣ ህዝብን እንዴ! ህዝብ ወዴት በገዛ ሀገሩ መኖር አይችልም እንዴ? በተለይ ደግሞ ህፃኖቹ ነው። ይህን የሄቨን ጉዳይ ሄቨን እንትን አደባባይ ከወጣ በኋላ ብዙ እንትኖች እየወጡ ነው እንደምታዩት ማለት ነው። ያን አልበቃ ብሎ ይኸው አዳዲስ እንደገና ህፃናት ላይ መግደል። እኔ እንጃ ምን እንደምላችሁ እውነት ለመናገር አንዳንዴ መንግስት የህዝብን ጩኸት ቢሰማ፣ አንዳንዴ ሳይሆን ሁሌም የህዝብ ጩኸት ቢሰማ እንደ አይሆንም ነበር። ህዝብ ፍትህ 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 እያለ ፍትህ ቢሰጥ ኑሮ ይህን ያክል ወንጀል አይበዙም ነበረ። ህዝብ መንግስትም ዝምታውን ሰብረዋል። ለምን እንደሆነ አላውቅም፣ ዝም ብለዋል። በቃ ምንም ሊል አልፈለገም። እንዴት ትላንትና የተፈረደው አይታችኋል። የ9 ዓመት ልጅ ደፍሮ የ13 ዓመት የተፈረደበትን እንዳያችሁ ነው ሚዲያ ላይ ማለት ነው። ኢቢኤስ ላይ የቀረቡ ፕሮግራም አይታችኋል። ገና ብዙ ያልወጡ አሉ። ገና ያልወጡ እያሉ እንደገና ደግሞ በአዳዲስ ደግሞ እንደዚህ እቺ ህፃን ቦቅቅላ ምን ታድርግ ብላችሁ ነው ገደላችኋት? ምን ታድርግ እንዴ? ችግር ካለ ተነጋግራችሁ አትፈቱም? እውነት እስከ መቼ ነው የሚቀጥለው? እኔ እንጃ ምን እንደምላችሁ አላውቅም። ባለፈው የሄቨን ጉዳይ ሲነሳ አንዳንድ ሰዎች ይሄ የፖለቲካ አጀንዳ ነው፣ የእውነት ይሄ ልጅ ገደላት ወይ፣ ይህን የእውነት ይሄን ልጅ ደፈሯት ወይ የምትሉ ነበራችሁ። አሁንስ ምን ልትሉ ነው? ይሄ በፖለቲካ ጉዳይ ነው። ትናንትና የተገደለችው ህፃን ይሄ በፖለቲካ ነው ብሎ አውጣችሁ ነበራችሁ። አንዳንድ በዚህ ነገር እንትን እንደምትሰጡ እናትየዋ ተከፍሏት ነው፣ ብልጽግና ከፍሏት ነው፣ እንደዚህ እሱን አልገድላትም፣ እሱን አልደፈራችም፣ አልተደፈረችም፣ ልጅቷ አውቃ ነው እንትን ብላ ነው ወድቃ በሰው እጅ አይደለም ሞተችው ስትሉ ነበራችሁ በየቲክቶኩ በየእንትኑ ወታችሁ። አሁንስ ምን ልትሉ ነው? እሺ እቺ በ2 ዓመት ህፃን በፖለቲካ ነው ተገደለችው ልትሉ ነው? እስቲ መልስ ስጡ። የዚህ አታፍሩ መሆኑ ነገር ትላላችሁ ይሆናል። አባት አያሳዝናችሁም? እንደዚህ ሲሆን እናት አታሳዝንም እንዴ? ኧረ እኛ በእኛ እድሜ ራሱ በእኛ እድሜ እኮ ራሱ እናቶች ህፃናቸው እኮ ህፃናት ልጅ ከጎረቤት ነው እኮ ያደግ ነው። የጎረቤት እናት ጡት ጠበን ነው ያደግ ነው። እስቲ ይሄን ያላደረጋለ በየአካባቢው እናታችሁ የሆነ ገበያ ስትሄድ ጎረቤት አልተወሰዳችሁም፣ አልተቀመጣችሁም? በአማና መልክ ጡቷን አጥብታ የእናት አልትመልስም። ግን አሁን ምን አይነት ጭካኔ ነው ደረስ ነው? ለምንድን ነው ይሄን ሆነው? ምን ተገኝቶ ነው? ይሄስ መቼ ነው የሚያበቃው? መቼ ነው ማብቂያው? ህፃናት እስከሚያልቁ ድረስ ነው? የህፃናት መፍትሄ የለውም። የህፃናትን መብት የለም። የህፃናት ኧረ እኔ ምን እንደምላችሁ አላውቅም። ይሄ ነው በቃ። እሺ ልጆች እስከ ስንት ህጻናት እስከሚያልቁ ነው? ከዛ በኋላ ነው መንግስትን ፍትህ የሚሰጠው ወይስ እንደዚህ የሚያደርጉ ሰዎች መቼ ነው የሚቆጠቡ ከዚህ ድርጊታቸው? ምን ነው ሰው አይደላችሁም እናንተ? በሰው አልተፈጠራችሁም? ህፃን ልጅን እንደዚህ አሰቃቅላችሁ በአሰቃቂ ሁኔታ ደግሞ ብር ተከፍሏቸዋል አሉ። ብርም ተከፍሏቸው ነው ልጅ ህፃናትን የገደሏት። አሁን እነዚህ ሰዎች ተገኝተው በቁጥጥር ስር ቢውሉ የእውነታውን ፍርድ ይሰጣቸዋል ይሆን? ምናልባት በቁጥጥር መዋላቸው አይቀርም፣ የጊዜ ጉዳይ ነው። ህዝብ ላይ ደግሞ ወታችሁ የምትተወክሱ ምን ሆናችሁ ነው? ህዝብ የት ሄዶ ይተንፍስ? የት ሄዶ ድምፁ ያሰማ? የሚደርስበት በልጁ በህፃን በ2 ዓመት ልጅ ህፃን የደረሰውን ድምፅ ከላሰማ የት ሄዶ ያሰማ? ወይስ ለምን አሰማችሁ ነው? የምታፍናችሁ ቤት አልተቀመጣችሁ ነው አላማችሁ? ህዝብ ላይ ወታችሁ የምትተወክሱ ህዝብን የቀረውን ደግሞ እናንተ አቆስላችሁ እንጂ በሀገር ካልተኖረ የት ነው የሚኖረው? በስደት ራሱ እንደዚህ አልተሰቃየም ሰው። የሰው ሀገር ሄዶ ራሱ እንደዚህ ስቃይ አልደረሰበትም። ስንቱ በስደት ተጋብቶ ልጅ ወልዶ የሚኖር አለ። ያንተ ሰው ሀገር ነህ አልተባለም እኮ። የሀገሩ ሕግን አክብሮ ይኖራል። ምንም አልደረሰበትም እኮ። ግን ሰው በገዛ ሀገሩ በህፃናት ላይ እንደዚህ ጭካኔ የበዛው ወዴት እንደሄድ እንደሆነ አላውቅምና መንግስት እባክህን ዝምታው አበዛኸው፣ ፍርድ ስጥ። በእርግጥ ፍትህ ካላህ ነው፣ የሰው ፍትህ አየ ነው። እና ይሄ ነገር እስከ መጨረሻ ዘላቂ ካልተገኘ፣ የሆነ ነገር እስካልተወሰነ ድረስ ከዚህ በኋላም ብዙ ህጻናቶች እንደዚህ አይነት አስቸጋሪ አሰቃቂ እንትን ያለመድረሱ ዋስትና የለም። ሰው የጊዜው ጮሆ ፍትህ ፍትህ ብሎ የአንድ ሳምንት 2 ሳምንት ነው። ከዛ በኋላ ዝም ይላል። ወንጀሉም እንደዛው ይቀጥላል ማለት ነው። የዛ ነው። ስለዚህ መንግስት የህዝብን ጩኸት እየሰማ ዝምታን መርጠሃል። ለምን እንደመረጥክ አላውቅም። ይሄ ነገር የዚህ ፍትህ የምትሰሩ ሰዎች እናንተ ህፃናት ላይ ቢሆን ምን ታደርጉ ነበረ? ይሄ የምትወስኑ አንዳንዴ ከህዝብ ነው የሚወሰነው ትላላችሁ። ህዝብ ሁሉም ፍትህ እያለ ነው፣ ፍትህ ይሰጥ እያለ ነው። በተለያየ መንገድ በተለያየ ይሄ ነገር ሲከሰት እንደዚህ አይነት ነገር ሲል ሁሉም ይጮኋል። እናንተ ከህዝብ በላይ አይደላችሁም ማለት ይህ ፍትህ ምናምን እዛ የምትሰሩ እዛ ያላችሁ ሰዎች ህዝብ ስላለ ነው ይሄ የሚሰራ ማለት ነው። ስለዚህ ይሄ ነገር ለምን ዝም እንዳላችሁ የራሳችሁ ልጅ የቤተሰባችሁ ልጅ ቢሆን እርግጠኛ ነኝ እስካሁን የሆነ ነገር ታደርጉ ነበረ። ግን ዝምታችሁ መርጣችኋል። ይሄ ነገር ሁሉም ነገ ቤቱ አኳኩቶ መግባቱን አይቀርም። እውነት ለመናገር ያኔ ይገባዋል ሰው ወይም ደግሞ እዛ ላይ ያለው ማለት ነው። እንግዲህ የዚች ህፃን ልጅ ቤተሰቦቿ መጽናናቱ ይስጣቸው። ወይ ታማ ታክማ፣ አንዳንዴ ሰው ታሞ አስታሞ ሐኪም ቤት ሄዶ ታክሞ ምናምን ብዙ ከለፋችሁ ለከደከማችሁለት በቃ የአላህ እንትን ነው፣ ሞት አይቀርም። ግን እንደዚህ በአጭር ተጫውታ ያልጠገበች ሮጣ ያልጠገበች ልጅ በአጭር ማስቀረት ቤተሰብም ሁሌም እሳት ነው የሚሆነው። እውነት ለመናገር ወላጆች ህፃናትም ያላቸው ወላጆች በጣም ነው የሚፈሩት። ከዚህ በኋላ እየፈሩም ነው። የሰሞኑ ጉዳይ እየወጣ ነው። ያን ብዙ ነገር አለ። ሰላማችሁ ይብዛ።